ትርታ 97.6 ኤፍኤም ትርታውን እያዳመጡ አብረውን ይቆዩ።
የተከበራችሁና የተወደዳችሁ ውድ አድማጮቻችን፣ በመከታተል ላይ የምትገኙት የጳጉሜ 3 ቀን 2017 ዓ.ም ልዩ የበዓል መሰናዷችንን ከትርታ 97.6 ኤፍኤም በመከታተል ላይ ትገኛላችሁ። ቀደም ሲል እንዳስተዋወቅናችሁ የዚህ ሰዓት እንግዳ ሆነው ከኛ ጋር ቆይታ የሚያደርጉት የኢትዮጵያ ብሔራዊ ቡድን ደጋፊዎች ማህበር እንግዶች እዚህ ተገኝተዋል። ከኛ ጋር ቆይታ ሊያደርጉ አብረውን አሉ። ከነሱ ጋር የተለያዩ ጉዳዮችን እያነሳን አብረናቸው እንቆያለን። በቆይታችንም መልእክቶች ካሏችሁ በስቱዲዮ ስልኮቻችን አሳውቁን።
አዎ፣ እንግዲህ የማህበሩ አመራሮች ጥበበ ደምሴ የማህበሩ ፕሬዚዳንት፣ እንደዚሁም በምክትል ፕሬዚዳንትነት አንዱ አለም ጌታቸው፣ የቡድኑ አስጨፋሪ ደግሞ ተመስገን ጌትነት እዚህ ስቱዲዮ በቀጥታ ከእናንተ ጋር ቆይታ ያደርጋሉ። በዓልን በዓል የሚያደርጉ ሀሳቦችም እያነሳን ነው የምንገኘው። ሽልማቶቻችሁ እንደተጠበቁ ናቸው። ጥያቄዎች ጠይቀናል። ከ3 ሰዓት በኋላ ደግሞ አንደኛውን ጥያቄ እንጠይቅና የዶሮ ሽልማት አለ፣ የማር የለውዝ ቅቤ ሽልማትም አይቀርባችሁም። ክቡራን አድማጮቻችን፣ እስከ 4 ሰዓት ድረስ ዝግጅታችን ይቀጥላል። እንኳን ደህና መጣችሁ እንግዶቻችን።
እንኳን ደህና ቆያችሁ።
በጣም ደስ ብሎናል። የበዓል ዋዜማ ላይ ነው የምንገኘው። እንደው በዓልና የኢትዮጵያ ብሔራዊ ቡድን ደግሞ አይተጣጣም እና የብሔራዊ ቡድኑ ከበዓል ጋር ተያይዞ ጨዋታ ላይ ገጥሞት ያውቃልና ምናልባት በዛ አጋጣሚ እናንተስ ተገኝታችሁ ታውቃላችሁ? የትኛው በዓል ላይ በተለይ ደግሞ ከኢትዮጵያ ውጪ አጋጥሞ ከሆነ እሱን እናነሳለን። ሌሎች ገጠመኞችም ካሏችሁ እሱን ብናነሳ መልካም ነው።
ጥቤ ካንተ ጀምር እስኪ።
የሆነ አንድ ጊዜ ከሱዳን ጋር ስንጫወት ለአፍሪካ ዋንጫ ማጣሪያ ፋሲካ ነው ይመስለኝ እና የመጨረሻውን ጎል ያው ትንሽ ቆየት ብሏል። ሙሉጌታ ከበደ ነው ያገባው። ትዝ ይለኛል። ኢትዮጵያ በዶሮ ግብፅን በሽሮ ተብሎ
ጨፈረ ጊዜ
እና በጣም መቼም አይረሳኝም። እንዲህም አንዴ ሞሮኮ ላይም እንዲህ በበዓል እዛ አሳልፈናል። ብዙ ጊዜ ያው እንደ ተጫዋቾቹ ነን እኛም በዓላትን ብዙ ጊዜ ጨዋታ ካለ እዛ ነው የምናሳልፈው። ብዙ ገጠመኞች አሉን፣ በጣም ብዙ ገጠመኞች ማለት ነው። ከገጠመኞቻችን መሀል በቅርቡ የዛሬ 3 ዓመት 4 ዓመት አካባቢ 5 6ም ሊሆን ይችላል የቻን አፍሪካ ዋንጫ ሩዋንዳ ላይ ለመጫወት የኢትዮጵያ ብሔራዊ ቡድን ማሊያ ተሰረቀ ኤርፖርት ውስጥ እና ሩዋንዳ እንደምታውቁት ያው አዎ ማሊያ ተሰረቀ።
ከጨዋታው በፊት ማለት ነው።
ቢጫ ማሊያ ነው የያዘው፣ አረንጓዴውን ተሰረቀ።
እሺ።
ባለሜዳው ደግሞ በቢጫ ነው የሚጫወተው አለ።
ስለዚህ የባለሜዳውን ለብሶ መግባት አይችልም። ምርጫ ለባለሜዳ ነው የሚሰጠው።
ባለሜዳው ቢጫ ነው ማረገው አላውቀው ሌላ ማድረግ ሲችል ማለት ነው። እኛ ደግሞ ሌላ አማራጭ የለም፣ ሱቅም የለም። ደጋፊዎች ወደ 6 7 ደጋፊዎች ማሊያችንን አውልቀን ቁጥር ጽፈንበት በእኛ ማሊያ ሁሉ ተጫውተዋል national team። ያው ይሄ ተናግረነው አናውቅም በሚዲያ ማለት ነው። ሩዋንዳ ኪጋሊ ላይ ነው ለቻን አፍሪካ ዋንጫ እና ወደ 7 ማሊያ ምናምን ጎደላቸው። እሱን ራሳችን ቁጥር አጽፈን ምን ብለን በሱ ማሊያ ተጫውተው ያው አላለፉም፣ ግን በቃ ይሄ አይረሳኝም መቼም።
አሁንም በአጋጣሚ ሆኖ ሰሞኑ ከግብጽ ጋር ኢትዮጵያ ያደረገችው ትልቅ እልህ አስጨራሽ የአባይ ፍልሚያ ልትሉት ትችላላችሁና መዳረሻው የበዓል መቃረቢያ ላይ ሆኗልና እንደው ከዛ ጨዋታ ጋር ተያይዞ የእናንተም ተወካዮች እዛ ካይሮ ተገኝተው ይሆናል። እናንተም ጉዳዩን እንዴት አያችሁት? እንዴት ተመለከታችሁት? እሱም መቃረቢያው በዓል ላይ ሆኗልና እንደው እስኪ እሱን እንስማ። የምጨምሪው
ከዛ በፊት አው ስለ ማሊያ ሲነሳ የመጫወቻ ማሊያ በኢትዮጵያ ብሔራዊ ቡድን በጣም ችግር እንደነበረ ይታወቃል ከድሮ ጀምሮ እና
አሁን የለም።
የሚገርምሽ የኢትዮጵያ ብሔራዊ ቡድን በጀርመን ማሊያ ሁሉ ተጫውቶ በጀርመን ብሔራዊ ቡድን ማሊያ ሁሉ ተጫውቶ ያው በቃ በፊት ማሊያም ብዙም እንደዚህ አይደል።
መቀያየር ሁሉ እንዴት ተፈጠረ አጋጣሚ ውስጥ?
ማሊያ ሁሉ እኮ የተቀያየረ ተጫዋች እኮ ይቀጥላል።
አዎ
መቀያየር ሁሉ አይቻልም።
አሁን ነው እንደዚህ መቀያየሩ የተጀመረው።
አሁን ነው በቃ እነ ዋናው እነ ጎፈር መጥተው አትችልም። ዋና game ላይ ራሱ የኛ ተጫዋቾች አንድ ማሊያ እኮ ቢያንስ 5 ዓመት 6 ዓመት አንድ ብሔራዊ ቡድን ይጫወቱበታል እየተቀያየሩ ተጫዋቾች
ፈርመው የሚወስዱበት ሁሉ አጋጣሚ
ነበረ። አሁን ያለው ነገር ግን ያው በቃ አሁን እኛም እነ ዋናው እነ ጎፈር ምናምን በጣም ሊበረታቱ ይገባል። አሁን ህጻናቶች ማሊያ ለብሰው ስታይ፣ የሁሉ ሜዳ ስታይ፣ ምን ስታይ ያው መንገዱ ተጀምሯል። በጣም አሪፍ ነው። እንትኑ ለውጥ አለ፣ በጣም ለውጥ አለ። ያለው ነገር በጣም አሪፍ ነው እና በፊት የነበረው ነገር ብዙ ነገር አሁን ሜዳ ራሱ ከ1000 ምናምን ሜዳ በላይ ተሰርቷል በወጣቶችና ስፖርትና በከንቲባዋ አማካኝነት ማለት ነው። አሁን ያለው ነገር በጣም አሪፍ ነው። ሂደቱ ለእኛ በጣም እየተደሰትንበት ነው። በአንዴ ምንም የትም ቦታ አይደረስም፣ ሂደት አለው። አሁን national team ኡ ግብጽ ላይ ራሱ ጥሩ ነው የተንቀሳቀሰው። እኔ እንዴት እግር ኳስ እንዴት እንደሚታይ አላውቅም። እዚህ አዲስ አበባ ላይ በብዛት የእንግሊዝ እግር ኳስ ተመልካች ስለሆነ ተመልካቹ ከዛ ጋር compare እያደረገ ካልሆነ በስተቀር የሆነ የሚታይ ነገር አለው team ኡ ላይ። ሁለት ሪጎሬን ያገቡት professional ኦች ናቸው።
የመጡበት መንገድ በጣም ከባድ ነው። እነሱ ከ7 ዓመት በፕሮጀክት የመጡ ተጫዋቾች ናቸው እኮ። ይሄ የኛ ተጫዋቾች እኮ በራሳቸው ጥረት ነው እዚህ የደረሱት። ምንም ከጎን አጋዥ ሳይኖር፣ ምን ሳይኖር፣ ፕሮጀክት ሳይኖር ማለት ነው። ስለዚህ ማበረታታቱ ነው የሚሻለው። እንደ ሀገር ከጎን መቆም ነው የሚሻለው። ትችት ያው ገንቢ ሲሆን እንጂ ያው የልጆቹ ሞራል በሚነካ መንገድ ሲሆን ትንሽ ጥሩ አይደለም የሚለው።
መልካም። ጨዋታውን ካይሮ ሄዳችሁ ወይስ እዚህ ነው ያያችሁት? እንደው አያይዛችሁስ የት የት አካባቢ ሄዳችሁ ከብሔራዊ ቡድኑ ጋራ ድጋፋችሁን ሰጥታችኋል?
እሺ፣ እናመሰግናለን። በመጀመሪያ እንግዲህ አክብራችሁ እዚህ ትርታ ሚዲያ ላይ ስለጋበዛችሁን እጅግ በጣም እናመሰግናለን። በመጀመሪያ ለመላው የኢትዮጵያ ሕዝብና የኢትዮጵያ ብሔራዊ ቡድን ደጋፊዎች አባላት በሙሉ እንኳን ለ2018 ዓመተ ምህረት በሰላምና በጤና አደረሳችሁ። መጪው ጊዜ የሰላም፣ የጤና፣ የፍቅር እንዲሁም መልካም መልካም ነገር የምንሰማበት እንዲሆን እንዲሁም ለእናንተም እንመኛለን።
እናመሰግናለን።
እንግዲህ በማስቀጠል ካሳለፍነው ጨዋታ እንጀምርና እንግዲህ ከግብጽ ጋር የነበረን ጨዋታ ጥቤ እንዳለው እጅግ በጣም ትልቅ እንድምታ የነበረው፣ ትልቅ ነገርን ማንጸባረቅ የሚችል፣ ትልቅ ነገርን መገንባት የሚችል ትልቅ ጨዋታ ነው። በዚህ ጨዋታ ላይ የእኛ የኢትዮጵያ ብሔራዊ ቡድን ደጋፊዎች ማህበር ተጫዋቾች ያላቸውን አቅም አሟጠው እጅግ በጣም የሚያበረታታ፣ የሚደገፍ፣ ይበል የሚያሰኝ አካሄድና ጨዋታ ነበር ያስካሄዱት። ምናልባት እንደውም በኢትዮጵያ ብሔራዊ ቡድን ታሪክ ላይ በዚህ ልክ የመከላከልን ጥበብ ያላየንበት ነው ብዬ አስባለሁ። እንደኔ እንደ ተመልካች፣ አሁን እንደ ደጋፊ ማህበሩ ሳይሆን እንደ ተመልካች ሳወራ፣ ምክንያቱም የመከላከል ጥበባቸው በጣም አሪፍ ነበረ። ከምንም ከየትኛውም ባሻገር ደግሞ የግብ ጠባቂያችን የአቡበከር ኑሪ ድንቅ ብቃት እኛን አይደለም አፍሪካን እያስጨበጨበ ያለ ነገር ነውና ለአቡበከር ኑሪ ትልቅ ትልቅ አክብሮትና ትልቅ ምስጋና ያስፈልገዋል። ለመላው ግን የቲሙ አባላት ጥቤ እንዳለው መደገፍ ማበረታታት ነው እንጂ።
የተከበራችሁና የተወደዳችሁ አድማጮች፣ ተመልሰን ተገናኝተናል። ቀደም ሲል ከኢትዮጵያ ብሔራዊ ቡድን ወቅታዊ የግብጽ አቻው ጋር ያደረገውን ጨዋታ በተመለከተ፣ በተለይ የግብ ጠባቂውን አቅምና የኢትዮጵያ ብሔራዊ ቡድን የመከላከል ሁኔታውን በእኛ እይታ እያለ አንዱ አለም እየገለጸ በነበረበት ሰዓት የሰዓት እወጃውን አስቀደምን። ከይቅርታ ጋር ወደ አንተ ለመልሰው ሀሳቡን።
እሺ፣ በድጋሚ ተመልሰናል። እንግዲህ ሰዓቱን አውጀናል። እኛም ስለ national team ኣችን ጠንካራ ጎን ብዙ እያወጅን ነው፣ ማወጃችንን እንቀጥላለን። ምክንያቱም የዚህ ማህበር ዓላማው በራሱ መደገፍ ስለሆነ በየትኛውም condition ላይ፣ በየትኛውም ሁኔታ ላይ ከነሱ ጎን መቆም የግድ ያስፈልጋል። ምክንያቱም የምንፈልጋትን የምናፍቃትን ኢትዮጵያ የምትባለዋን ያጨዋወት ወይም ደግሞ ኢትዮጵያን ከፍ የምናደርግበትን ያጨዋወት ስልት እስክናገኘውና ጠንካራ team፣ በጣም ጠንካራ team እስክንገነባ ድረስ ያለውን እያበረታታን እየደገፍን ከጎናቸው እየሆንን ነው መቆየት ያለብን ብለን እናምናለን። እንደ ማህበርም እንደ ግለሰብ እንደ አንድ ኢትዮጵያዊም እኔ እሱን ማን ነው እቀበለዋለሁና ልንደግፋቸው ይገባል። እንዳልኩት አቡበከር ኑሪን እጅግ በጣም እናከብረዋለን፣ እንወደዋለን። ይህ ብቃቱ ሁልጊዜም እንዲቀጥልና ለኢትዮጵያ እንዲያገለግል ምኞታችን ነው የሚሆነው። እንደሚያደርገውም አንጠራጠርም። ምክንያቱም ገና ወጣት ነው። የመጣበትን trend ስናየው ከክለብ ክለብ እንዴት እያደገ እንደመጣ፣ ከአመት አመት ምን ያህል ሪከርዶችን እያሻሻለ እንደመጣ ስናየው አቡበከር ኑሪ ገና ከዚህ በላይ ብዙ መስራት የሚችል የሚያደርገውም ልጅ ይመስለኛል እና እናመሰግናለን አቡበከር ኑሪን። እንደ national team ኡ ደግሞ እኛ እንግዲህ በርካታ ሀገራት ሄደን ደግፈናል። ግብጽ ላይ የኛ የተገኙ ባልደረቦች ነበሩ። እዛም የሚኖሩ የኢትዮጵያ ብሔራዊ ደጋፊዎች ማህበር አባላት አሉ። የኛ አባላት በመላው ዓለም ላይ ነው ያሉት። በምንሄድበት ሀገር ሁሉ አባላት select እያደረግን እየመለመልን አባል እያደረግን ነው የምንመጣው። ምክንያቱም ኢትዮጵያን የሚወድ፣ ኢትዮጵያን የሚናፍቅ ሁሉ፣ ኢትዮጵያን የሚያከብር ሁሉ አባል መሆን ይችላል።
በቁጥር ይታወቃሉ? እንደው አያይዘክ ምን ያህል ናቸው?
ከ100,000 በላይ አባላት አሉ።
የተመዘገቡ?
Register ያደረግናቸው ወደ 35 አካባቢ አሉ።
35።
አዎ፣ ግን ከ100,000 ቁጥር በላይ አባላት ያስፈልጋል።
መመዝገብ ያስፈልጋል አይደል? በዚሁ መልእክት
አዎ፣ አሁን እንግዲህ 10 ዓመታችንን እያከበርን ነው። ወደ 10 ዓመታችን ስንመጣ በደንብ ሰፋ አድርገን እናወራለን እና አባላትን collect የምናደርግበትን system ስለዘረጋን በዛ ውስጥ በመዋቅር ውስጥ እናስገባቸዋለን ብለን እናስባለን። ምክንያቱም እነሱም አንድ ለራሱ አቅም ናቸውና ለ national team ኡ ለማህበሩም አቅም ስለሚሆኑ አባላቱ ወደዛ system ውስጥ የምናስገባበትን ነገር ዘርግተናል። ከ10 ዓመታችን ጋር በደንብ አድርገን እናወራዋለን። እንግዲህ በተለያዩ ሀገራት ዞረን አይተናል። በተለይ የማህበሩ ስራ አስፈጻሚ የነበሩት፣ ቀደምት የማህበሩ ስራ አስፈጻሚ የነበሩትና አሁንም ያሉት የማህበሩ ስራ አስፈጻሚዎች ከኪሳቸው እያወጡ በርካታ ሀገራት ዞረው በርካታ ድጋፎችን አድርገው በርካታ አቅም ሆነው ለ national team ኡ መጥተዋል። ሩሲያ ላይ የዓለም ዋንጫን ሄዶ እስከ ማየት ድረስ አንድ ወር 2018 ነው አይደለም ጥቤ?
2018 የሩሲያ የዓለም ዋንጫ።
የዓለም ዋንጫን አንድ ወር ከምናምን እዛ ሄዶ ሩሲያ ተቀምጦ even ኢትዮጵያ በማትሳተፍባቸው እንኳን የእግር ኳስ tournament ኦች ላይ በመገኘት ኢትዮጵያን present አድርገን የመጣንበት በርካታ እንትኖች አሉ። ከ27 ከ28 በላይ የአፍሪካ ሀገሮች ዞረናል። National team ኡን ተከትለን ማለት ነው።
እንዴት ነበረ እስቲ እናንተም የሄዳችሁበት እንደው ደጋፊ መኖሩ የሚሰጠው ለብሔራዊ ቡድኑ መደገፍና መመልከት ደግሞ ጨዋታን በጣም ይለያያል አይደለ?
ተሜ ጋር እንውሰደውና ተሜ አንተ ከዚህ ጋር በተያያዘ ብዙ challenge ያደረጉ ወይም ደግሞ አንተ ሞራልና ስሜት ለብሔራዊ ቡድኑ ከመፍጠር ያለውን እንድምታ ታውቀዋለህና እንደው የማይረሳህ መድረክ የቱ ነው?
አዲስ አበባ ላይ ነው የሚያስጨፍረው።
አዲስ አበባ ነው።
እዚሁም ቢሆን ነው።
ከአዲስ አበባው የምንነሳና ግን የሞራል ስሜት የድጋፍ ስሜት በክለብ ውስጥ ውጤት ከመቀየር ጋር ተያይዞ ምንድን ነው ያለው ነገር እስቲ?
ያው ስሜት መቼም ስሜት ከባድ ነው። መቼም እኔ አሁን ከነጥበበ ታናሻቸው ነኝ። እንትንም በል እኔ እዚህ አዲስ አበባ ስቴዲየም ከእንትን ጋር ከሱዳን ጋር የነበረውን ጨዋታ አዲስ አበባ ስቴዲየም አዳንና እንትን አግብተው ማለት እሱን ጨዋታ እኔ በቃ መቆጣጠር የማችለው ነገር ነው። ራስን እንዲህ ዘልዬ ሁላ ገብቼ እጄን እንዳለ እንትኑ ብረቱ ዘልዬ ገብቼ ብረቱ እንዳለ ቀዶኛል እጄን። ሞራሉ በጣም እንትን ይከብዳል።
ለደቡብ አፍሪካ ያለፍንበት አፍሪካ ዋንጫ ማለት ነው።
የደቡብ አፍሪካ የዓለም ዋንጫ አፍሪካ ዋንጫ መጣ።
የሚገርም ነገር ሩሲያ ለዓለም ዋንጫ ሄደን እሱ እንዳለው ከብሔራዊ ቲያትር ልብስ ይዘን ነበር የሚሄድ ነው። እንደዚህ normal ልብስ ለብሰህ ማንም አያይህም እንደነሱ ከለበስክ ማለት ነው። ብሔራዊ ቲያትር ከ250 በላይ ልብስ ሰጥቶን የባህል ልብስ እያስተዋወቅን ፎቶ እየተነሳን ሁሉ ገንዘብ እንቀበል ነበር። ለምን በጂንስ በምናምን አዎ በቃ ሰው ከኛ ጋር ፎቶ መነሳት በጣም በቃ በእንትን ማለት ነው ባህላዊውን ነገር ማስተዋወቅ፣ የቡና ማፍላት ፕሮግራም እዛ የሄዱት ሴቶች ከኛ ጋር ምንድን ናችሁ ኢትዮጵያ አልፋለች ለዓለም ዋንጫ አላለፈችም፣ ግን ያው ባህሌን ታስተዋውቅበታለህ። Event ነው እዛ ገባ። እግር ኳስ ማለት ደግሞ እግር ኳስ ያው ታውቃለህ ፖለቲካንም የሚያስታርቅ ነው።
በጣም
በጣም ትልቅ power አለ ስፖርት ላይ እንደውም በጣም ብዙ ነገር መሰራት አለበት። እኛ አሁን ወደፊት አሁን ብዙ የምናደርጋቸው ነገሮች አሉ። እግር ኳስ ትልቅ ስፖርት በአጠቃላይ ታውቃለህ የተጣሉ ሰዎች ሁሉ ነው የሚተቃቀፉት። የሰውነት ቢሻው ቡድን ታስታውሳለህ አይደል? ለደቡብ አፍሪካ ዓለም ዋንጫ ስናልፍ በቃ ማን ከማን አይተዋወቅም። በቃ በጣም ፍቅር ያመጣል ስፖርት።
በጭራሽ
በጣም በጣም ስፖርት ላይ መሰራት አለበት። እኛ ብዙ ስንሄድ አሁን እንቀናለን። አሁን ጋና የእኛ አይነት fan club አላቸው። 50 ዓመቱ ነው ከተመሰረተ። ፕሬዚዳንቱ ራሱ አባል ነው። ፎቅ አላቸው። ወደ 30 ባስ አላቸው። ይሄ እንትን አላቸው። በቃ ኢኮኖሚያቸው በጣም እንትን ያለ ነውና የተደራጁ ናቸው። እና በጣም የሚያስቀና ነገር አለ። ሌላ ዓለም ላይ ስትሄድ በቃ በጣም አንገናኝም ከኛ ጋር መሰራት አለበት። ያው ይመጣል ወደፊት በስራ ብዬ
ቅድም በመግቢያ ላይ ለማንሳት ሞክሬ ነበር። ምናልባት ጥቤ ካስታወስከው እናንተ ተቋማት፣ ድርጅቶች ይሄንን የደጋፊዎች ማህበር እንዲደግፍ ዞሮ ዞሮ የእናንተ ውጤት ሲጠናከር ምናልባት ክለቡን በተሻለ ውጤት እንዲያመጣ መርዳት ነው ብዬ አስባለሁኝ። ግን ክለቡ የትኛውን ቦታ ይሁን በሚያደርጋቸው ጨዋታዎች የእናንተ የአስተባባሪነት ሚና ብትገኙም ባትገኙም በከተማ ደረጃ የመልስ ጨዋታዎችን ያደርጋል። እዛ ጋር ሰዎችን አስተባብሮ ብሔራዊ ቡድኑ ውጤት መቀየር በሚችልበት መልኩ የደጋፊዎች ሚና ትልቅ ነውና እዛ ላይ እየሰራችሁ ያለውን ነገር መስማት ብችልና ሌሎችንም በማስተባበር ሚናችሁን እየተወጣችሁበት ያለውን ነገር ምናልባት እዛ ላይ።
አዎ አሁን የኢትዮጵያ ብሔራዊ ቡድን ያው ሜዳው ከተቀጣ 4 ዓመት ሊሞላው ነው። በሜዳው ተጫውቶ አያውቅም። ሜዳው ያው ማለት ብቁ አይደለም በማለት ማለት ነው። አሁን የሜዳውን ጨዋታ ሁሉ ነው እየሄድን የምናየው እኛ። አሁን ሞሮኮ ሜዳ ፈቅዳ እንደውም የሞሮኮ thank you ፕሮግራም አዘጋጅተን እንደውም እኛ ከሞሮኮ ጋር ኳስ ሁሉ ተጫውተናል እዚህ አዲስ አበባ ላይ ላረጉት ነገር ማለት ነው።
አዎ ካፍ ከደረጃ ጋር ተያይዞ ያነሳው ነገር አለ
በሜዳ ማለት ነው። ከ4 ዓመት በፊትማ ባህር ዳር፣ ሐዋሳ 400 500 ደጋፊ ይዘን እየሄድን ትልቅ በቃ በጣም አሁን በነገራችን ላይ ምን መሰለህ ሰው ከውጤት ጋር ነው ከፍና ዝቅ የሚለው። አሁን ለምሳሌ የኢትዮጵያ ብሔራዊ ቡድን ግብፅን አሸንፎ ቢሆን ኖሮ እስከዛሬ ድረስ ማሊያ የለበሰ ሰው መንገድ ላይ ሁሉ አታጣም። ከማሸነፍና ከመሸነፍ ጋር አይደለም። እኛ ግን ብዙ ጊዜ ከ national team ጎኑ መሆን ነው። ምን አማራጭ አለ?
ምንም።
ከሀገር ጎን ነው የምትሆነው። አሁን የሆነ ነገር ሲፈጠር አብረህ ነው የምትሆነው፣ ትሰበሰባለህ።
ምንም።
ያው አንዳንዴ ይባላል አንበሳም መንጋውን በትኖ ነው የሚበላው ይባላል። ስለዚህ አብረን መሆናችን እኛ አሁን ስለተሸነፉ ስላሸነፉ እዛ ነገር ውስጥ አንገባም። የተሻለ ነገር እንዲፈጠር አብሮ መሆን ነው፣ ሀሳብ መስጠት። እኔ በዛ ነው ማምነው።
ይህን ግንዛቤ መፍጠር ያስፈልጋል።
አዎ ይሄ አሁን በእኛ አባላት መሀል በጣም ነው ያለው፣ በጣም ማለት ነው። አሁን እኔ 2-0 ቅድም እንዳልኩ ነው የተለያየ ተመልካች አለ። ሀገር ውስጥ ኳስ አይተው የማያውቁ ሰዎች አሉ። እንደዚህ አይነት ነገር ሲመጣ ጠብቀው የሚያዩ የእንግሊዝ ኳስ ነው የሚያዩት በብዛት።
በቃ ከዛ ጭንቅላታቸው ውስጥ ያለው ያ ነገር ስለሆነ በቃ የሚያዩት ነገር በቃ ዝም ብሎ ነው።
የሀገር ጉዳይ ስለሆነ የኢትዮጵያ ትጫወታለች ሲባል እንደገና ደግሞ ማሸነፉን ድሉን ያው ብዙ ጊዜ ድሉ ላይ ነው የምናተኩረው እና ከዛ አንጻር ነው።
ሲባል ያያል ሰው።
እንኳን አይደለም የእግር ኳስን አትሌቲክስ ላይ ራሱ እኮ ወርቅ ካለመጣ እኮ እንደውም ሌላ ብርና ነሐስ ብዙ ዋጋ አይሰጠውም አይደል? ከዛ አንጻር ነውና ድጋፍ ላይ ግን አንድ መሰመር ያለበት መደገፍ ማለት ብሔራዊ ቡድኑ ተሸነፈም አሸነፈም እስከ መጨረሻው ሜዳ ውስጥ እስካለበት ሰዓት ድረስ አቅም ሞራል መስጠት ነው። በሰከንዶች ውስጥ የጨዋታ ውጤት ሊቀየር ስለሚችል እስከ መጨረሻው ድረስ መደገፍ ያስፈልጋል። ላደረጉት ጥረትም ላደረጉት ተጋድሎ ማሸነፉን እነሱም እኮ አይጠሉትም አይደለ? ግን ሁልጊዜ ያኛውም ተዘጋጅቶ ነው የሚመጣው። የውጤት ልዩነት ይመጣል። የናይጄሪያ ብሔራዊ ቡድን እዚህ አዲስ አበባ ላይ በሚመጡበት ጊዜ አይተናቸው እናውቃለን። ዓለም ላይም በቴሌቪዥን ስናያቸው በተለይ አፍሪካ ውስጥ የናይጄሪያና የጋና ብሔራዊ ቡድን ደጋፊዎች በጣም የተለዩ ናቸው። እንደውም ጨዋታውን አይመለከቱትም። ድጋፍ በመስጠት ላይ ብቻ ነው። በማነቃቃት ከበሮ ይዘው ነው የሚመጡት። ከድምጽ ባሻገር ትንሽ ናቸው፣ ግን የአብዛኛውን የተቃራኒ ቡድን ደጋፊን ይሸፍናል የድጋፍ አሰጣጣቸው። ይህንን እኛም መማር አለብን ብዬ ነው የማስበው። እዚህ ላይ ተጨማሪ ነገሮች ካሉ እናንተም የታዘባችሁት።
ጥቤ አንድ እንዲያነሳ የምፈልገው ነገር አለ። ምክንያቱም በርካታ ሀገሮችን በመዞር ፕሬዚዳንት እንደመሆኑ መጠን ጥቤ በርካታ ሀገር ዞሯል እና እኛም ሄደናል። ቅድም ወንድማችን እንዳለው ይሄ ማህበር ወይም ደግሞ ይሄ ደጋፊ ማህበር ከማበረታታት ወይም ደግሞ ከማስተባበር አኳያ ምን ምን ስራዎችን ሰርቷል የሚለውን ነገር እንዲነሳ የተፈለገበት ሁኔታ አለ። እኔ ሁለት ሶስት ነገር እንዲነሳ እፈልጋለሁኝ። ከዛሬ 10 ዓመት በፊት ሲሸልስ ሁለት አይሮፕላን ሙሉ ደጋፊዎችን ይዘን ሄደን እዛ ተዝናንተው national team ኡን ደግፈው የተለየ ነገር በአፍሪካ ታሪክ የተለየ ነገር አድርገን የመጣንበት ሁኔታ አንድ አለ። እሱንም ይሄ ማህበር ነው አስተባብሮ ይሄን ነገር ያደርገው። ከዛ ባሻገር ግን እያንዳንዱ ነገር ላይ ለምሳሌ እሷ እንዳለችው ኳስ የማይመለከት ደጋፊ አለ። ኳሱን ሳያይ ብቻ ዝም ብሎ በመደገፍ ብቻ ጋና፣ ናይጄሪያ ምናምን ማንሳት ይቻላል። በተለያየ ሀገር ባህል ልብስ ለብሰው በመደገፍ ብቻ 90ውን ደቂቃ የሚያሳልፉ አሉ። ይህን የሚያደርጉ የእኛ አባላት አሉ። Technically ደግሞ ኳሱን እያዩ ኳሱ ላይ ምን ይጎሏል ብሎ ደግሞ የሚያዩ ደግሞ የእኛ ደጋፊዎች አሉ። ሁሉም ሰው እውቀቱ ለየግል አይደለ? እንደዚህ የምናደርጋቸዋል። ለምሳሌ አሁን አንድ ሀገር ላይ የማይሆን አልጋ ላይ ያሳረፈዋቸው ጋና ይመስለኛል አይደል?
ሩዋንዳ።
ሩዋንዳ ላይ የማይሆን አልጋ ላይ የማይሆን ሆቴል ውስጥ አሳርፈዋቸው national team ኡን የእኛ ደጋፊዎች ደረሱ። ስለዚህ በፍጹም እዚህ አይተኙም ብለው አልጋ ያስቀየሩበት ሂልተን ሆቴል ያስገቡበት ሁኔታም አለ። ይሄ ማለት ነው ተጽዕኖ መፍጠራችን እዚህ ድረስ ይደርሳል ማለት ነው። National team ኡን ስንደግፍ ከመደገፍም ባሻገር የምናስተባብራቸው ማለት ነገሮች አሉ። ለምሳሌ training ቦታ ላይ በመሄድ የትኛውም ሀገር ላይ ከመሄዳቸው በፊት አብረን የኬክ መቁረስ፣ good luck የማለት፣ የማበረታታት፣ ሞራል የመሆን፣ አቅም የመሆኑን ጉዳይ ገና ከዚህ ጀምረን ተከትለናቸው ብንሄድም ገና ከመነሳታችን ጀምረን የምናደርጋቸው ነገሮች አሉ። ይሄ የድጋፍ አንደኛው system ነው። ምክንያቱም ስትደግፍ physically mentality ነው የምትደግፋቸው፣ የእኛነት ስሜት እንዲሰማቸው። ምናልባት እኔ የማስታውሰው ሞሮኮ ላይ ከጊኒ ቢሳዋ ጋር ይመስለኛል የደርሶ መልስ ጨዋታ ነበረን። የዛሬ 2 ዓመት፣ ዓመት ከ8 ወር፣ 2 ዓመት፣ ሁለት ጨዋታ ነው ያለን። የእኛ ሜዳስ በመቅረቱ ምክንያት የእነሱ ደጋፊዎች እንዳጋጣሚ ሆኖ ከ2000 ምናምን በላይ እዛ ነዋሪ ነበሩ። ሁሉም ገብተዋል። ሁሉም በሚባል ደረጃ በቃ ከትንሽ እስከ ትልቅ። እኛ ደግሞ 13 ነን፣ 14 ነን የኤምባሲ ሰራተኞችን ጨምሮ እና እኛ የምናውለበልባት flag ግን ለእነሱ ትሰጣቸው የነበረችው energy ከባድ ነበረች። በዛ ሁሉ ጩኸት መሀል እኛ ሁላችንም ቆመን የእኛን ሰንደቅ ዓላማ ስናውለበልብ የሚሰጠው የነበረው feedback ለተጫዋቾቹ energy አሪፍ ነበረ። በጣም የሚገርም ነበረ። ይህንን ተጫዋቾቹን ከዛ በኋላ አግኝተን ስንጠይቃቸው የነገሩን ነገር ነው። ምክንያቱም ያችን ባንዲራ በዛም ያህል ስታዲየም ላይ ውስን ሰው ሲያውለበልበው ስናይ የማሸነፍ mentality ን ይገነባል። ብናሸንፍ ደግሞ ምን ያህል ድረስ እንደሚሆን የሚለው ነገር ውስጣችን አለ የሚል ነገር አለውና በጣም በብዙ ነገር እንደግፋቸዋለን፣ በብዙ ነገር እናበረታታለን፣ እናስተባብራለን ማህበረሰቡን። ከዛ ባሻገር ግን እኔ ጥቤ በደንብ እንዲያነሳ የምፈልጋቸው point ኦች አሉ ከዚህ ከ national team ኡ ጋር ከድጋፍ ጋር ተያይዞ፣ ምክንያቱም በርካታ ሀገር እንደመዞሩ ፕሬዚዳንትም እንደመሆኑ መጠን ትልልቅ ተሞክሮች አሉ። የመጨረሻውን የአፍሪካ ዋንጫ ስናልፍ ለምሳሌ እንደ ነገ ጨዋታው ዛሬ ነው እንዲነሱ አድርገን የላክናቸው ስድስት የማህበሩ አባላትን ፕሬዚዳንቱን ጨምሮ። እነሱ እዛ ሀገር ሲደርሱ already ጨዋታው አልቋል። ስቴዲየም ሲገቡ፣ ከኤርፖርት ወርደው ወደ ስቴዲየም ሲገቡ ጨዋታው አልቋል።
እንደዚህ አይነት አጋጣሚ ሁሉ አለና ጥቤችን ነገር በደንብ አድርገህ ብታወራው ደስ ይለኛል።
እንመለስበታለን። የስፖንሰራችንን ሰዓት ስለሆነ መልእክቶቻቸውን እንሰማና ማህበሩ ምን አደረገ፣ የኢትዮጵያ ብሔራዊ ቡድን ደጋፊዎች ማህበር አመራሮች እንደዚሁ ስቱዲዮ በቀጥታ ስለሚገኙ ክቡራን አድማጮቻችን ከኛ ጋር እናንተም የሬዲዮ መስመራችሁ ትርታ 97.6 ኤፍኤም ላይ እንዲሆን በአክብሮት እንጋብዛለን። ማስታወቂያዎች እንሰማለን። ይህን ሰዓት በክብር ስፖንሰር ያደረጉልን እንደዚሁም ለጥያቄ መላሾች ሽልማት ያዘጋጁልን አሉ። ሁሉንም እናመሰግናለን። ባቢሌ የለውዝ ቅቤ ይህን ሰዓት አጋር ሆኖ ከኛ ጋር ቆይታ ያደርጋል። ለተማሪዎች፣ ለአዋቂዎች ጥራት ያላቸው የባቢሌ የለውዝ ቅቤን መጠቀም ይቻላል። እናት ባንክ ይህን ሰዓት ስፖንሰር አድርጎልናል። እናት ባንክ ሁሉንም አይነት የባንክ አገልግሎቶች እየሰጠ ይገኛል። እንደዚሁም በቅርቡ ደግሞ ከእናት ባንክ በሚል text እየላኩ አጭበርባሪዎች ስላሉ ከነሱ ተጠንቀቁ ይላል። እናት ባንክ ምንም አይነት የ password ቢጠይቋችሁ እንዳትሰጡ። ይህንን አይነት አገልግሎት ጥርጣሬ ሲኖራችሁ ወደ እኛ ጋር መምጣት በአካል ወይም መደወል ትችላላችሁ ይላል። ሌላኛው አጋራችን ራይድ ነው።
ራይድ 8294 ለፈጣን የትራንስፖርት አማራጭ ቀርቦሎታል። የራይድን application በእጅ ስልኮ ላይ በማውረድ ትራንስፖርቱን ሲጠቀሙ የቤት፣ የመኪና፣ የዱባይ የደርሶ መልስ ትኬትን በሽልማት መልኩ አዘጋጅቶላችኋል። 8294 ለበዓል ለተለያዩ ቤት ዘመድ ጥየቃ ፈጣን የትራንስፖርት አማራጭ ቢያስፈልጎ 8294 ራይድ ፈጥኖ ይደርሳል። በእጅ ስልኮ ላይ የራይድን application አውርዳችሁ መጠቀም ትችላላችሁ። ሌላኛው የዚህ ሰዓት አጋር ሆኖ አብሮን እየሰራ የሚገኘው ከቻይና እቃዎችን import ማድረግ ሲፈልጉ ኤሉዳ Import and Export አለሁ እያላችሁ ይገኛል። መልካም በዓል እንኳን አደረሳችሁ የሚላችሁ ኤሉዳ ከመኪና እቃ spare part፣ ከ furniture እስከ ልብስና ጫማ፣ ኤሌክትሮኒክስና ተያያዥ ማሽነሪዎችን በአየር ካርጎ እንዲሁም በኮንቴነር ማስመጣት ሲፈልጉ ኤሉዳን ቀዳሚ ምርጫው እንዲያደርጉ ተጋብዛችኋል። ከሌሎችም ለየት የሚያደርገው ቻይና ላይ ቢሮ ያላቸው በመሆኑ ከእቃ ጭነት በተጨማሪም የ sourcing አገልግሎትን እንደሚሰጥ እየገለጸላችሁ ይገኛል። ነግደው የሚያተርፉ ሲሸጥም ሳይሆን ሲገዛ ነው የሚላችሁ ኤሉዳ Import and Export ኑ ታማኝና ጥራት ያለውን እቃ አማራጮችን ከቻይና እናገናኛችኋለን ይላችኋል። አድራሻ ኢትዮጵያ ቦሌ አለምነሽ ፕላዛ አምስተኛ ቢሮ ቁጥር 522 ላይ ያገኙናል ይላችኋል። ኤሉዳ Import and Export መልካም አዲስ ዓመት እንኳን አደረሳችሁ እያላችሁ ይገኛል። የፕላቲኒየም ሽልማቱን የዶሮ ሽልማት አደርሳችኋለሁኝ እያለ ይገኛል። ከልብ አድርገን እናመሰግናለን። አብራችሁን ስላላችሁ አጋሮቻችንን ከልብ አድርገን እናመሰግናለን። መልእክቶቻቸውን እናደምጣለን። ቆይታችንን ከኢትዮጵያ ብሔራዊ ቡድን ደጋፊዎች ፕሬዚዳንትና የማህበሩ ምክትል ፕሬዚዳንት እንዲሁም ደግሞ የአስጨፋሪ አባል የሆነውን ባልደረቦች እዚህ ያሉ እነሱም እንኳን አደረሳችሁ እያላችሁ ይገኛል። መልእክት እንስማና ተመልሰን እንገናኛለን። የጳጉሜ 3 ቀን 2017 ዓ.ም ልዩ የበዓል መሰናዷችንን ኩራታችን ከሆነው ከኢትዮጵያ ብሔራዊ ቡድን ደጋፊዎች ማህበር እንግዶች ጋር ጥሪያችንን አክብረው እዚህ ስቱዲዮ በዚህ ሰዓት ተገኝተው ከኛ ጋር የተለያዩ ጉዳዮችን የድጋፍ ትውስታቸውን ለብሔራዊ ቡድኑ ይገባዋል፣ አድርገናል፣ ሆነናል፣ መሆን ይገባናል፣ ይጠበቅብናል የሚሏቸውን ነጥቦችም እያነሱ ከኛ ጋር የጨዋታ ሰዓት ላይ ነው ያሉት። አድማጮችም እየደወላችሁ ሀሳቦቻችሁን እያጋራችሁን ትገኛላችሁ። የሽልማት ጥያቄዎችን ከዚህ ቀደም አንስተንላችኋል። የእንኳን አደረሳችሁ መልእክቶቻችሁንም እየተቀበልን የጋራ ቆይታ እያደረግን እንገኛለን። የዚህ ሰዓት ስፖንሰር በመሆን አብረውን ያሉት እናት ባንክ፣ ራይድ እንዲሁም ጫካ ማር፣ ባቢሌ የለውዝ ቅቤና ኤሉዳ Import Export አብረውን አሉ። ሁሉንም አመሰገንን። ቀደም ሲል እንደሚታወሰው በተለይ ለብሔራዊ ቡድኑ ሆንን አደረግን ቅድም በጣም ነው ውስጤ touch የሆነው። 10 የማይሆኑ ተመልካቾች ሜዳ ላይ ኖረው ያንን ባንዲራ ከርቀት መመልከት ሌላ ነገር ሊያይ አይችልም። 90,000 ደጋፊ ቢኖር እንኳን እነዛን ማየት አይችልም። የተወሰኑትን እነዛ 10ና ባንዲራውን ነው ሊመለከት የሚችለውና ውስጥን ይነካል፣ የሆነ ስሜት ያጭራል። እኔ ቅድም touch ሆኛለሁ፣ የምሬ ነው።
አዎ በጣም ይነካል። እንመለስበታለን። እየሰሙን ላሉ አድማጮች ግን ቆይታቸው በጣም ያማረ እንዲሆን ብንሸልም ብለናል። ቅድም ጥያቄ እየጠየቅን ነበረ። እሱን ደግሞ መጨረሻ አዎ አሁን ከኤሉዳ Import and Export የደረሰን ሽልማት ነው። አሁን እየሰሙን ለሚገኙ ቀጥታ አድማጮቻችን ሽልማት በቀጥታ የስልክ እንግዲህ የካርድ የአየር ሰዓት የ100 ብር የአየር ሰዓት። ስለዚህ 1 2 3 እንበል።
2 3 1 ስልካችሁን አዘጋጁና ቁጥሩን ቆንጅት ትጠራለች። እነዚህን ምንጠራላችሁን ቁጥር ready ከሆናችሁ
እንግዶችን ይወክላል።
አይጨምርም።
ስልኩ ወይም የአየር ሰዓቱ የገባለት በስልክ መስመሮቻችን እኔ ጋር ገብቷል ብሎ በ0983 11 15 55 ላይ፣ 0983 11 15 53 ላይ በቀጥታ text ያደርግልን ወይም ይደውልልን። በስቱዲዮ የስልክ መስመሮቻችን 011 668 46 22 እና በ011 666 35 22 ላይ እንገኛለን።
ይቅርታና የደጋፊ ማህበሮችን እነሱንም ለማበረታታት ምንም እነሱም አድማጭ ናቸው። እዚህ ባይሆኑ የሚያደምጡን ነው የሚሆኑት። እነሱም ዝግጁ ሆነው ቢጨልፉትስ የ100 ብር
ስልካቸውን ቆልፈው ስልክ ቁጥሩን የአየር ሰዓቱን እንጠራለን። ስለዚህ በቀጥታ ቁጥሩ እናንተ ጋር የገባ ከሆነ እባካችሁ ኤሉዳን ለማመስገን፣ አዎ፣ 35443448236219።
ተመላሽ እናደርጋለን።
አይደገምም።
በጭራሽ። ለዚህ ቆንጅት አጠራርሽ በጣም በቃ በትዕግስት እንዲ ከተት እንዲያደርጓት ነው የጠራሸው። ከዚህ ከደጋፊዎች ማህበር ሞክሬ አልተሳካለኝም የሚል ነገር የምልክት አይቻለሁኝ። ግን የተሳካላችሁ ኤሉዳ Import and Export ይህንን ሰዓት የፕላቲኒየም ሽልማቱን ዶሮን ጨምሮ ይህንን የ100 ብር ካርድ በዓልን እንኳን አደረሳችሁ እንድትባባሉበት ጋብዟችኋል። ቀድሞ የደረሳችሁ እንድታሳውቁን፣ ምናልባት ቀድሞ የደረሰው ሰው ኤሉዳንም እንድናመሰግን እያድርገን እኛ እንቀጥል አይደለ ወደ ጥያቄዎቻችን። ቅድም ስለ በክፍለ ሀገራት ነው በሌሎች ዓለም ሀገራት የነበራችሁን ቆይታ ስለ ሩሲያ አንስተናል።
የሆነ ድምጽ ሰማሁኝ።
Check አድርጌ ነው።
ስለዚህ እዛ የነበረውን ቆይታዎች እያወራን ነበረ። ምናልባት በጣም ደጋፊ ማህበሩን challenge ከሚያደርጉት ጉዳዮች እነዚህ ጉዳዮች challenge ያደርጉናል። ቀድመህ እንድትጓዝ ወይም ቀድማችሁ እንድትጓዙ የተደረገ ነገር ነበረ። በጣም በብዙ መልኩ ይረዳል። ያንን ነገር የመጣውን ደጋፊ ማስተባበር፣ አንድ ቦታ እንዲቀመጥ፣ አንድ አይነት ሁኔታዎችን እንዲይዝ። አንዳንዴ ሰንደቅ ዓላማም ታጣለህ እኮ፣ ለመደገፍም ሰንደቅ ዓላማ ታጣለህ። የሆነ አካባቢ ደግሞ ብዙ ሰንደቅ ዓላማ ይኖራል እና ቀድማችሁ መገኘት የሚረዳው ነገር challenge ያደረጋችሁ ነገር ካለ እሱንም ልስማ። ምናልባት እዚህ ላይ
ጥሩ ጥያቄ ነው። የመጀመሪያ ላይ የእናንተ መኖር የሰጠው ነገር ከበፊት ያልነበረ ነገር ስለነበረ የብሔራዊ ቡድን ማህበር የደጋፊዎች ማህበር አልነበረም። ያቀለላቸው ብዙ ነገሮች ይኖራሉ፣ የሰራችኋቸው ነገሮች አሉ። እነሱን ግን ደግሞ ቀደም ሲል አህመድ እንዳነሳውም challenge ያደረጋችሁ ነገር ካለ የተሰሩትን እናስቀድም።
አዎ፣ እንትን አመሰግና እንትን ይሄ ምንድን ነው ተከትሎ መሄድ ብሔራዊ ቡድን አልተለመደም እኛ ሀገር። በቃ 16 ሆኖ ነው የሚሄዱት። እንደውም እኮ አሁን የአሰልጣኝ staff ራሱ የመጣው አሁን ነው። አሁን በዚህ 7 ዓመት 8 ዓመት እንጂ ድሮ ክለቦች ላይ ራሱ የበረኛ አሰልጣኝ የለም። አንዱ አሰልጣኝ ነው ሁሉን ነገር የሚያሰራው፣ physical የሚያሰራው የበረኛ አሰልጣኝ ድሮ እንደዛ ነበር። አሁን ግን አሰልጣኝ staff ራሱ የተሻሻለ ነገር አለ። ደጋፊ ራሱ ተከትሎ መሄድ ብሔራዊ ቡድን አልተለመደም። እኛን የጀመርነው እንግዲህ 10 ዓመቱ ብዬሻለሁ። እና ግን challenge አለው። Challenge አለው ማለት ያው በአውሮፕላን ነው የምትሄጂው፣ ብዙ ነገር አለ። በዚህ ላይ ሲሸልስ አሁን 450 ሆነን እንሄድ ነው። ከዛ በኋላ ግን እየቀነሰ መጣ። 10 12 ምናምን ከብሔራዊ ቡድን ውጤት ጋር የተያያዘ ነው። ቅድም እንዳልኩሽ ማለት ነው። በከፍታና በዝቅታ ውስጥ ሰው ከውጤት ጋር ነው ብዙ ነገር የሚያደርገው። እንደውም የሚገርምሽ ነገር አሁን የመጨረሻውን የካሜሮን ዓለም ዋንጫ ስንሳተፍ እሱ እንደውም አንዱ ዓለም አንስቶት ነበር እና እንደ ነገ ሊጫወቱ እንደዛ ነው ይሄድ ነው ኮትዲቯር የሚባል ሀገር። ይህን ማመስገን ካለብኝ አንድ ሰው አመሰግናለሁ። ድንገት ያው እንደ አጋጣሚ ቴዲ አፍሮ ሰፈራችን ተከራይቶ ይኖር ነበር እኛ ጋር ወደዚህ ወደ ግሎባል አካባቢ ሄድን አስረዳ ነው። የዛን ቀን ትኬት ቆርጦልን ጠዋት ሄድን፣ አምስት ልጆች ማለት ነው። የሚገርመው ነገር ግን ልክ ኮትዲቯር ስንደርስ፣ ልክ ኤርፖርት ኮትዲቯር ስንደርስ ቴሌቪዥን ስናይ የኢትዮጵያ ብሔራዊ ቡድን 2-0 እየተመራ ነው። ጨዋታው ደግሞ ክፍለ ሀገር ነው። ከዛ እንደገና ትራንስፖርት ይዘን ወደ ክፍለ ሀገር ስንሄድ አልቋል ጨዋታው፣ እኛ እዛ ስንደርስ ማለት ነው። እንግዲህ ከዚህ ከአዲስ አበባ ተነስተን እና ወደ 5 ደቂቃ ተቋርጧል ጨዋታው። የኮሮና ሰዓት ስለነበረ ዳኛው ወድቆ ማለት ነው። ሌላ ዳኛ እስኪፈለግ ድረስ እኛ እዛ ደረስን። ለካ ኒጀር እዛ በራሷ ሜዳ አቻ ስለወጣች እኛ ተሸንፈን አልፈናል።
ስድስት ነበርን። ሶስቱ በሌላ መንገድ፣ ሶስቱ በሌላ መንገድ ሄደው ተጠፋፍተን፣ እንደውም ሶስቱ ኤምባሲ ጠይቀው ኢትዮጵያ ኤምባሲ ቁጭ ብሎ ነው የጠበቁ ማታ። ያው እንግልቱ ነው የምነግርሽ፣ ገብቶሻል አይደለ? ከነሻንጣችን ነው ስቴዲየሙ ሁሉ የገባን።
ደረሳችሁበት ግን?
3 ደቂቃ ነው የቀረው ጨዋታው። እኛ የደረስነው ዳኛው ስለወደቀ ነው። አልቋል ወደ ጨዋታው። እና ከኤርፖርቱ እንደ ሞጆ ሄደን ነው። በጣም እንግልት አለው ብዙ ማለት ነው። ያው አልተለመደም፣ ስፖንሰርም ምናምንም። ያው ቅድም እንዳልኩሽ ከመውጣትና ከመውረድ ጋር ነው የተያያዘው። ብሔራዊ ቡድኑ ጥሩ ሲሆን የመሰብሰብ ነገር ነው ያለው። እንደገና ደግሞ ትንሽ ዝቅ ሲል ከእንደዛ መሆን የለበትም። እና አሁንም ራሱ የግብፁ ላይ እኔ አስተያየት የምሰጠው ምንድን ነው፣ አስተያየት ራሱ ስንሰጥ ብንጠነቀቅ። ለምን ልጆቹ ማህበራዊ ድረገጽ ይከታተላሉ፣ ሚዲያ ይከታተላሉ፣ ብዙ ነገር ያደርጋሉ እና ሞራላቸውን በጠበቀ መንገድ ብናረግ ጥሩ ነው። ለምን ዞሮ ዞሮ ነገም የሚጫወቱት ልጆች እነዚህ ልጆች ናቸው። የጎደለውን እያስተካከልን አስተያየት እየሰጠን ወደፊት national team ኡ የሚሻሻልበትን መንገድ ብንፈልግ ጥሩ ነው እንጂ እኛም ሳይከፋን ሲሸነፉ የሆነ ነገር ሳንሆን ቀርተን አይደል። ለምሳሌ ኬንያ በጣም ጥሩ ቡድን ነው የሚባለው። አሁን ማካርቲ ይዞታል፣ ሳውዝ አፍሪካው ማለት ነው። በጣም ጥሩ ነበር ቻን ላይ። አሁን በሜዳው ግን 4-0 ተሸንፏል። በሜዳው የዓለም ዋንጫ ማጣሪያ ማለት ነው በማዳጋስካር። እና ምንድን ነው፣ ትሸነፋለህ፣ ታሸንፋለህ። ኳስ ያው ማሸነፍና መሸነፍ ነው። ግን ምንድነው በዛ ውስጥ ሆነህ ራሱ national team ኡ ማበረታታት፣ ከጎናችሁ ነን ማለት ለልጆቹ ሞራል ነው። ነገ ብሔራዊ ቡድን ለሚመጣውም ልጅ ሳይሳቀቅ እንዲጫወት ይሆናል እንጂ ያው ሲሸነፍ ብሔራዊ ቡድኑ ሞራላቸው አሁን በዚህ ሰዓት ቢያሸንፍልን ኖሮ እንዴት ነበር የምንሆነው? ግን አልሆነም። ኳስ ነው፣ የሚችሉትን አድርገዋል። ወደፊት እየተሻሻለ ይሄዳል። አብረን ከጎን ሆነን ማበረታታት ነው የኛ ስራ።
አሁን ቀደም ሲል እያወራን በነበረው ሁኔታ ቆንጅት ምን እያልኳት ነበረ? እኔ በእኔ መረዳት ነው፣ ግብጾች የአባይ ፍልሚያ የሚል አይነት እንድምታ አላቸው። ብዙ አይነት ታክቲክ ተጠቅመዋል እነሱ ወደ ሜዳ ሲገቡ። ምናልባት ቀደም ሲል ስትመጡ ከሰማችሁት አላቅም፣ ክስም ቀርቦበታል አይደለ? እነሱ ይህንን ውጤት ለመቀልበስ ካላቸው የ international quality በላይ ሊቨርፑልን የሚያክል ክለብ፣ ሌሎች በዓለም አቀፍ በጣሊያንም በእንግሊዝም በለው እንደዚህ ተዘዋውሮ የሚጫወቱ professional የሆኑ ተጫዋቾች ባሉበት፣ የእኛም አቅም ያላቸው ተጫዋቾች አሉ፣ ወጥተው ወደዛ አይጫወቱ እንጂ የሚጫወቱም እንዳሉ ሆነው፣ ግን እነሱ ይህንን ፍልሚያ ለማሸነፍ እጅግ በጣም እንደ ኢትዮጵያ ብሔራዊ ቡድን ውጤት እንዳጣው ብሔራዊ ቡድን እኛ እንደምንሰጠው ግምት ሳይሆን በጣም ትልቅ challenge የሚያደርጋቸው ቡድን እንደሚገጥሙ ሆነው እንደገቡ ስሜት እንዳለኝ አጋርቻት ነበረ። ወደ ቀጣዩ እንለፍ።
ከድጋፍ አንጻር ተመስገን ብዙ ከብሔራዊ ቡድኑ ጋር አብረህ ድጋፍ ሰጥተሃል እዚህ ስቴዲየም ውስጥ እና የሌሎችንም ሀገር የድጋፍ አሰጣጥ ታያለህ ደጋፊዎችን። እና አንተ እንደ አንድ ደጋፊና አስጨፋሪ በተለይ ትልቅ ተዋናይ ትልቅ ሚና አለህና የእኛና የሌሎቹን እያነጻጸርክ እስቲ ንገረን። ስቴዲየም ውስጥ የሚገባው ሰው ውስጥ በቀላሉ ወደ አንተ ይመጣል ወይ ወደ ድጋፉ ወይስ ኳሱ ላይ ነው የሚመሰጠው?
ያው አብዛኛውን አሁን እንትን ወደ ድጋፉ ሳይሆን ወደ ኳሱ ነው ትኩረት ያለው። ጭፈራውን ያው ጎል ስታገቢ ነው ዋናው ወደ አንቺ ትኩረት የሚሰጥሽ፣ ከምንም በላይ ትኩረት የሚሰጥሽ ጎል ሲገባ፣ ከዛ በኋላ እየመራሽ እንትን ስትይ ነው ትኩረት ወደ አንቺ የሚሰጠው እንጂ አብዛኛውን ወደ ኳሱ ነው የኛ እንትን። የሌላውን ደግሞ አፍሪካ ላይ ካየሽው ኳሱንም አንድ ላይ ነው እንትኑን የሚያስኬደው ወደ ውጭም እንትን ብትሄጂ።
እና እኔ በዚህ ነገር ልጨምርልሽ እና ቅድም ያልሻቸው አንቺ ትክክል ነሽ። አሁን ኮትዲቯር ሄደን ኳሱን አያዩም እንዳልሽው። ለምሳሌ ጋና አሉ 400 ናቸው። አሜሪካን ቢሆን ይሄዳሉ። እኛ ጋር እኮ እዚህም ችግር ነው፣ የቪዛም ችግር አለ። ያው ደህንነታችንም ሄደው የማይመጡም ይላል፣ ቪዛውን መከራ ነው። አሁን እነሱ በጣም የተደራጁ ናቸው፣ የቆዩ ናቸው። እዛ ነገር ላይ ለመድረስ ያው ስራ ይፈልጋል። አሁን እኛ እኮ ከዚህ 100ና 200 ሆነን ብንሄድ እኮ ደስታችን እኮ የኛ እኮ ነው። እዛ እንዴት እንደምንሸማቀቅ አምስት ስድስት ሆነን እዛ ውስጥ ማለት ነው። ያው ቅድም እንዳላችኋት ባንዲራዋን ስታይ የሚሰማሽ ስሜት አለ። ድሮ ደግሞ ይሄም አልነበረም። እና እነሱ አፍሪካ ውስጥ በጣም የተደራጁ ናቸው። ኮትዲቯር፣ ጋና፣ እነዚህ ሳውዝ አፍሪካ ምናምን በጣም የተደራጁ ናቸው። ከ400 ከ500 ሰው በላይ ከ team ኡ ጋር choir ልክ እንደ መዝሙር በይው national team ኡን 90 ደቂቃ ነው የሚያበረታቱት። 90 ደቂቃ ማለት ነው። ወደዛ ጋር ለመድረስ ደግሞ ስራ ይፈልጋል። ስራ ይፈልጋል ማለት አሁን እኛ 10ኛ ዓመታችንን ቅድም እንዳለው ምዝገባ አድርገናል። መታወቂያ አልሰጠንም እንጂ አሁን ቅድም ያላቸውን ሰዎች ምዝገባ አድርገናል። ስለዚህ አሁን የኛ ያሉ በየክልሉ ጥሩምባዎች፣ የተለያዩ የባህል እንትኖች አሉ እና በዚህ ወደፊት በጣም ትልቅ ነገር ለመስራት ነው ያሰብነው። የ10ኛ ዓመታችንን በተያያዘ ቴምር ፕሮፐርቲስ የሚባል ድርጅት አለ። እነሱ አሁን አንዳንድ ነገር ከኛ ጋር ብዙ ነገሮች እየሰሩ ነው። በጣም ጥሩ ነው። ራይድም ከኛ ጋር ለመስራት ቃል ገብተዋል። ወደፊት አሁን በጣም ጥሩ ጥሩ ስፖንሰሮች እየመጡ ስለሆነ የተሻለ ነገር አብረን እንሰራለን ብለን እናስባለን ከ national team ኣችን ጋር።
መልካም።
አንድ ጥያቄ ወደሱ የሚመልሰኝ ሀሳብ አለ። Already ምስረታውን አሁን 10ኛ ዓመት የምስረታ በዓል በተመለከተ እንደው ከምታካቱትና በዛ በምስረታ በዓል ላይ ይኖራል ብላችሁ የምታስቡት ብሔራዊ ቡድኑንም ከማጠናከር ሊሆን ይችላል። እናንተም በምን አይነት መልኩ እንዴት ይዘጋጃል የሚለውን ነገር አንዱ አለም የተወሰነ ሀሳብ ትጨምርልኝና ከአንዱ አለም ስመለስ የተወሰነ በጋራ ሆነን አንተ ወደ ስታዲየም ትወስድናለህ። ሁሌም ለብሔራዊ ቡድኑ በመግቢያነት በሚታወቅ ደረጃ ብሔራዊ ቡድኑ የሚደገፈው እንዴት ነው? አንዴ ስቴዲየም እናደርገዋለን፣ መርካቶ ስቱዲዮን ማለት ነው። አንዴ ብሔራዊ ቡድናችንን በስሜት ከሚደገፍበት አንዱ ሀሳብ እንመለሳለን ማለት ነው። አንዱ አለም ወደ አንተ ልምጣና ቀደም ሲል ያነሳሁትን ከምስረታ ጋር ተያይዞ የ10 ዓመቱን ምን ምን ታስበዋል የሚለውን ጉዳይ በቀጣይ ምን እንጠብቅ የሚለውን ሀሳብ እስኪ ንገረን አንዱ።
እሺ፣ እንግዲህ የኢትዮጵያ ብሔራዊ ቡድን ደጋፊዎች ማህበር 10ኛ ዓመቱን የምስረታ በዓሉን ለማክበር ከሐምሌ 18 ጀምሮ በማክበር ላይ ይገኛል። ሐምሌ 18 በስካይላይት ሆቴል ትልቅ ጋዜጣዊ መግለጫ አድርገን የ3 ወር መርሃ ግብሮችን ይዘን እያከበረን እንገኛለን። ከዛም ከ3 ወር መርሃ ግብራችን አንደኛው በርካታ እውነቶችን ይዟል። የ3 ወር እቅዳችን አንደኛው Walk and Pick የምትል fest አለችን። Walk and Pick Fest አዲስ አበባ ላይ አከናውነነዋል። በመላው አዲስ አበባ በ11ዱም ክፍለ ከተማ ላይ በአንድ ሰዓት ላይ የተጀመረ፣ በእኛ ደግሞ በልዩነት ከመርካቶ ከአውቶቡስ ተራ እስከ ፒያሳ አድዋ ድልድይ ድረስ፣ አድዋ መታሰቢያ ድረስ የጽዳት ዘመቻ አድርገናል። እንግዲህ Walk and Pick Fest የሚለው አዲስ Walk and Pick Fest የሚለው concept ኡ ምንድን ነው? እንግዲህ አዲስ አበባችን እንደምናያት ጽዱና ውብ እየሆነች መጥታለች። ሁልጊዜ ደግሞ ጽዱ የሆነ ነገር ንጹህ እንደሆነ መቆየት አለበት። እኛ ደግሞ responsibility አለብን። የኢትዮጵያ ብሔራዊ ቡድን ደጋፊዎች ማህበር ኳሱን ከመደገፍ ባሻገር፣ national team ኡን ከመደገፍ ባሻገር social responsibility ላይ በርካታ ስራዎችን ሰርተናል። እንግዲህ ያው የእኛ ኳስ እንደሚታወቀው በአመት ምናልባት አምስት፣ ምናልባት ስድስት፣ ምናልባት ነው እሱንም ሊሆን የሚችለው። ስለዚህ ረዥም ጊዜያችንን የምናሳልፈው social responsibility ላይ በማሳለፍ ነው። በርካታ ስራዎችን ሰርተናል። ከ social responsibility አኳያ ላይ ማህበረሰቡን በማገልገል፣ የተቸገሩትን በመርዳት፣ አቅመ ደካሞችን በማገዝ፣ ቤት የፈረሰባቸውን ቤት በመስራት፣ ማዕድ በማጋራት፣ አልባሳት በማጋራት በርካታ ነገሮችን ሰርተናል። ስለዚህ እዛ ነገር ላይ ስለምናተኩር ምንድን ነው ያደረግነው? አሁን ከፒያሳ እስከ አውቶቡስ ተራ ባለው ነገር ላይ Walk and Pick የምንለው እንግዲህ አዲስ አበባችንን ጽዱ እንደሆነችው መጠን ጽዱ አድርገን ለማስቀጠል ይህን concept ማህበረሰቡ ላይ ለማስረጽ የኢትዮጵያ ብሔራዊ ደጋፊዎች ማህበር ከ15,000 እስከ 25,000 የሚሆኑ አባላት በ11ዱም ክፍለ ከተማ በእኩል ሰዓት ባሳለፍነው 25 እሁድ ቀን ከመርካቶ እስከ ፒያሳ ያጸዳንበት ሁኔታ አለ። Walk and Pick Fest አዲስ በሚለው ይሄ Walk and Pick Fest እንግዲህ በተለያዩ ክልል ከተሞች የሚተገበር ይሆናል። አሁን በቀጣይ ድሬዳዋ ላይ ያለን፣ ሐዋሳ ላይ ይቀጥላል፣ ደብረ ብርሃን ላይ፣ ጅማ ላይ፣ ባህር ዳር ላይ እንደ የተለያዩ ከተሞች ላይ ይህን የምናደርግበትን መርሃ ግብር አዘጋጅተናል። ሌላው ደግሞ የተለያዩ እንትኖ ፌስቲቫሎች አሉ። ያው ሲደርስ ሲደርስ እያደረግን እያደረግን እናወራዋለን። ምክንያቱም አንዳንድ ጊዜ አየር ላይ ይውልና ሀሳብህ አንተ ሂደት ላይ እያለህ fail ያደርግብሃልና ግን በርካታ ነገሮች አሉት። ግን የማይቀረው የእኛ ፓተንት የሆነበት Walk and Pick Fest ን የሰራነው ከአዲስ አበባ መንገዶች ባለስልጣን ጋራ፣ ከአዲስ አበባ ጽዳትና ውበት ባለስልጣን ጋራ፣ ከአዲስ አበባ ወጣትና ስፖርት ቢሮ ኃላፊዎች ጋር፣ እነዚህ ለእኛ ትልቅ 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 ድጋፍ አድርገውልናል። ከድጋፍም ባሻገር ከኛ ጋር እንደ partner ከጎናችን አብረውን ሆነው በጋራ የሚሰሩ ትልልቅ ተቋማት ናቸው። ይህ ደግሞ በበርካታ ሚዲያዎች የተዘገበበትና በርካታ ሚዲያዎች እንደ ግብዓት ወስደው በዜና መልክ ሽፋን የሰጡበት እውነትም አለ። ሌላው አብሮን እየሰራ ያለው ቴምር ፕሮፐርቲስ ነው። ቴምር ፕሮፐርቲስ የ real estate company ነው። እኛን አምኖ ሀሳባችንን ደግፎ ትልቅ ሀሳብ ትልቅ ዓላማ ያላቸው ትልቅ ማህበር ነው ብሎ ከኛ ጋር memo ተፈራርሟል። አብሮ ለመስራት የዚህ 10ኛ ዓመታችንን ክብረ በዓል አስመልክቶ አብሮ ለመስራት memo ተፈራርሟል እና ቴምሮችን እጅግ በጣም አድርገን እናመሰግናለን። ሌሎችም ከኛ ጋር በጋራ ሊሰሩ የተስማሙና አብረውን የተዘጋጁ ድርጅቶች አሉ። እነሱንም ከልብ እናመሰግናለን። ሌላው ግን በጣም የምንወዳትና ቆንጆ ፕሮግራም ብለን የምናስባት አለች። Ethiopian Taste የምትባል አንድ event አለችን። እኛ ሁልጊዜ ሁሉ ነገራችን ኢትዮጵያ የምትለዋን ነገር ከፊት እናስቀድማለን። ምክንያቱም መመስረታችንን በኢትዮጵያ ብሔራዊ ቡድን ስለሆነ ኢትዮጵያ ሁሌ ከኛ ፊት አለች። Ethiopian Taste ማለት ምን ማለት ነው? ኢትዮጵያ ውስጥ ብዙ ሊቀመሱ የሚገባቸው ማአት ነገሮች አሉ። አለባበስ፣ አመጋገባችን፣ አጨፋፈራችን፣ አለቃቀሳችን፣ የአኗኗር ዘይቤያችን ሁሉ መቀመስ አለበት ብለን እናስባለን።
ቡና።
በማን በሌሎች ዓለም ሀገራት ላይ። ምክንያቱም ምግቦቻችን ገና ያልተነኩ ማን የትኝ ብዙ ሰው የማያውቃቸው በርካታ ምግቦች አሉን። በርካታ ምግቦች፣ መጠጦች እንደዚሁ በርካታ መጠጦች አሉን። አልባሳት በርካታ አልባሳት አሉ። በአይን ይቀመሳሉ። አጨፋፈሮቻችን በጆሮና በአይን ይቀመሳሉ። ማአት ነገር አለና Ethiopian Taste ትልቅ ምናልባት አፍሪካን በደንብ አድርጎ ያነቃንቃል፣ እስከ ዓለም ደረጃ ድረስ ይደርሳል ብለን የምናስበው ትልቅ fest ነው እና Ethiopian Taste ለእኛ ትልቁ ፕሮግራማችን ነው።
አንዱ አለም ጥሩ አድርገህ ሀሳቡን አስቀምጠኸዋል። በተለይ walk and pick የምትለው ከነ ቃሏ በጣም ደስ ትላለች። እየተራመድን walk እያደረግን እየተንቀሳቀስን ያሉትን ደግሞ አላስፈላጊ የሆኑ ቆሻሻዎችን በማንሳትና በማጽዳት ለሀገር ውለታ መዋል ወይም ደግሞ የግል ኃላፊነትን መወጣት በሚለው እንይዘዋለን። ጥሩ ሀሳብ ነው የገለጽከው። መለስ እያልን ሌሎች የቀሩ ጥያቄዎችን እናነሳለን። ከዛ በፊት ግን ቀደም ሲል ወደ ተመስገን እመጣለሁ ብዬ ነበረ። እንደው ሁሉም ቡናንም ጊዮርጊስንም ካየህ የየራሳቸው መግቢያ የየራሳቸው መነሻ የሚታወቅበት ገና ከጫፍ እስከ ጫፍ ስቴዲየሙ አንድ ቃል ሲወጣ እኩል የሚዘምሩበት የራሳቸው መግቢያ አላቸው። እንደው ብሔራዊ ቡድኑ መግቢያው ስሜቴ ነው ብሎ መኮርኮሪያው ታውቀዋለህና እሱን ስሜት እስቲ በጋራ ሆነን ብንቀበልህና አንዴ ያንን ስሜት ብታስታውሰን እንስማ እስቲ። እንደው አንዴ ምን ብለን ነው የምንቀበልህ? ልጆችህ ምን ብለው ይቀበሉሃል? አንተስ ምን ብለህ ነው የምትጀምረው? መለያውም እዚህ ያለ
ምንጊዜም ዋሊያ ነው እንግዲህ ያው።
እስቲ
ዋሊያ ዋሊያ እጅ ከፍ ይላል።
ዋሊያ
ዋሊያው ብርቁ
ይታይ ሰንደቁ
ወኔ ታጠቁ፣
ዋሊያው ብርቁ ይታይ ሰንደቁ
ወኔ ታጠቁ።
ምንጊዜም ዋሊያ
ዋሊያ ዋሊያ ዋሊያ
ምንጊዜም ሉሲ
ሉሲ ሉሲ ሉሲ
አያሆ ማታ ነው ድሌ፣
አያሆ ማታ ነው ድሌ፣
አያሆ ማታ ነው ድሌ፣
አያሆ ማታ ነው ድሌ፣ አያሆ ማታ ነው ድሌ፣ አያሆ ማታ ነው ድሌ።
ድሌ ማታ ነው ድሌ፣ ድሌ ማታ ነው ድሌ፣ ተነስቷል አያሆ ወኔውን ሰንቆ ሆናል
ማታ ነው ድሌ፣ አያሆ ማታ ነው ድሌ፣
ድሌ ማታ ነው ድሌ፣
አያሆ አንዱ ዓለም አይመለስም።
ድሌ ማታ ነው ድሌ፣
አያሆ ማታ ነው ድሌ። Wow፣ ከልብ አድርገን እናመሰግናለን።
በዚህ አጋጣሚ ቴዲ ባጫ ይመስለኛል አለ ይሄንን ግጥምና ዜማ ያዘጋጀው ቴዎድሮስ ባጫ ነው እና ቴዲ ባጫ የስራ ባልደረባችንም ነበርና በአንድ ወቅት እጅግ በጣም እንወደዋለን፣ እናከብረዋለን። ለኢትዮጵያ ስፖርት ትልቅ ባለውለታ
ባለውለታ ነው፣
በጣም ተቆርቋሪ ነው።
ነው እና
በኦሎምፒክ የኢትዮጵያ አትሌቲክስ ቡድንም እንደዚሁ ሙዚቃ አሰርቶ እንደለቀቀ እናውቃለን። ሁልጊዜም በብዙ ነገር እየደገፈ ነው የሚገኘው። ሌሎችም እንደዚሁ መደገፍ አለባቸው። በማንኛውም ሁኔታ ውስጥ የኢትዮጵያ ብሔራዊ ቡድን ቢሆን ቢሸነፍም ቢያሸንፍም አብሮ መሆን በጣም የኢትዮጵያዊነት የዜግነትም ግዴታም ኃላፊነትም ስለሆነ ብሔራዊ ቡድናችን ላሳየው ተጋድሎ በጣም እናመሰግናለን። በግልም በቡድንም ብዙ ልጆች ጥረታቸውን አይተናል። ነገ ደግሞ ሌላ ታሪክ ይፈጸማል፣ ውጤት ይለወጣል እና ማበረታታት በጣም አስፈላጊ ነው። እናንተ የጀርባ አጥንት ሆናችሁ ከብሔራዊ ቡድኑ ጋራ ስላላችሁ በጣም ደስ ይለናል። ሁልጊዜም ድጋፍ ያስፈልገዋል በምንም ሁኔታ ውስጥ ቢሆንና እንደው በቀጣይ ምን አስባችኋል? መልእክትስ በተለይ ከግንዛቤ ጋር በተያያዘ ስለ ድጋፍም የምትሰጡት ካለ አደጋገፍ ማለት ምን ማለት ነው? በጣም እሱን ልናውቅ ይገባል። ሲያሸንፍ ብቻ አይደለም አብሮ መሆኑና እዚህ ላይ ተጨማሪ።
አዎ፣ አንዳንዴ ምንድን ነው አሁን በዚህች እንኳን እግር ኳስ ውስጥ ብዙ ልዩነቶች አሉ። አሁን እግር ኳስ ደግሞ ጤናማ አካሄድ ይፈልጋል። ጋዜጠኞችም በአመራሮችም በሁሉም ነገር ተቀራርቦ መስራት ነው ኳስ የሚያሳድገው። እኔ የሚመስለኝ እንደዛ ነው። አሁን እግር ኳሳችን እንደዚህ ሆኗል እየተባባልን እንደገና ደግሞ በመሀል ልዩነታችን በጣም የሚሰፋ ከሆነ ከባድ ነው። ስለዚህ እግር ኳስ አመራሩም፣ ጋዜጠኞችም፣ ባለድርሻ አካላቶችም አሰልጣኞችም ተቀራርቦ መስራት እንደ ሀገር ትልቅ ውጤት ያመጣል ብዬ አስባለሁ። 2018 እንግዲህ ተጋግዘን የኢትዮጵያን ስፖርት ከፍ እናደርጋለን ብዬ አስባለሁ። አመሰግናለሁ።
ተመስገን።
እሺ፣ እኔ አንድ ማለት የምፈልገው ነገር አለ። ብዙ ጊዜ አጋጣሚዎችን ሳገኝ ማስተላለፍ የምፈልገውና ማስተላለፈው አንድና አንድ ነገር ነው። ለእኔ ወይም ደግሞ ለኢትዮጵያ ብሔራዊ ቡድን ደጋፊዎች ማህበር መደገፍ ከመሸነፍና ከማሸነፍ የዘለለ ነው። በመሸነፍ ውስጥም በማሸነፍ ውስጥም የእኛ ስራ መደገፍ ብቻ ነው። Because ኢትዮጵያ የምትባለዋ ስም ከፊት ለፊት አለች። እንኳን ኢትዮጵያን ክለብም ይደገፋል። የኢትዮጵያ ብሔራዊ ቡድን ደጋፊዎች ማህበር ከተለያዩ ክለቦች የመጡ እግር ኳስ ወዳድ ወጣቶች ናቸው የመሰረቱት። ለምሳሌ እኔ የኢትዮጵያ ቡና ደጋፊ ነኝ።
ጥበብም እንደዛው፣ ተመስገን የሌላ ክለብ ደጋፊ ነው። ከማህበራችን ስራ አስፈጻሚዎች በኩል የጊዮርጊስ ደጋፊዎች አሉ፣ የኤልፓ ደጋፊዎች አሉ፣ ባንክንም ይደግፉ አሉ፣ ወላይታ ዲቻንም ይደግፉ አሉ፣ ፋሲል ከነማንም ይደግፉ አሉ፣ አርባ ምንጭንም ይደግፉ አሉ፣ ባህር ዳርንም ይደግፉ አሉ። ስለዚህ ይሄ ሁሉ ስብጥር ነው ሀገር የምትለዋን ነገር ለመደገፍ የቆም ነው። ስለዚህ ሀገር ከመሸነፍና ከማሸነፍ የዘለለ ትርጉም ሊኖረው ይገባል። መደገፍ ደግሞ ዝም ብሎ መደገፍ ነው። በቃ በየትኛውም condition በየትኛውም calculation ከመደገፍ ወደ ኋላ ማለት የለብንም። መደገፍ ሊገልጸው የሚገባው ነገር አንድ ነገር ብቻ ነው። መደገፍ ብቻ፣ መደገፍ መደገፍን ብቻ ነው መግለጽ ያለበት። መደገፍ እንዲህ ከሆነ እንዲህ ካልሆነ የሚባሉ calculation ውስጥ መገባት የለበትም። መደገፍ መደገፍን ብቻ ነው መግለጽ ያለበት ብዬ አስባለሁ። አመሰግናለሁ።
እኛም ከልብ አድርገን እናመሰግናለን። የኢትዮጵያ ብሔራዊ ቡድን ደጋፊዎች ማህበር እንግዲህ ካርዱ መዳረሻው ታውቋል። የካርዱ መዳረሻ ስፍራው ታውቋል። ነገር ግን የኢትዮጵያ ብሔራዊ ቡድን ደጋፊዎች ማህበር እዚህ ከኛ ጋር ተገኝታችሁ በጣም ስሜት ቀስቃሽና ደስ የሚል ነገር ለትርታም ስጦታ እጃችሁ ላይ ይዛችሁ መጥታችኋል እና ይህንንም ስጦታ በእኛ በኩል ደግሞ የምንገባው እኛም ብሔራዊ ቡድኑን አብረነው ለመጓዝ በአባልነት እዚሁ ለእናንተ ቃል ገብተናል። ስለዚህ ከጎኑ እንሆናለን ባለን አጋጣሚ ሁሉ። በ0944 72 13 31 ካርዱ እነሆ እኔ ጋር ደርሷል የሚል ምላሽ ተሰጥቶናል። በአሁኑ ሰዓት አዎ እንኳን ደስ አዎ ኤሉዳ ከልብ አድርገን እናመሰግናለን። ስጦታውም ደርሶናል።
የኢትዮጵያ ብሔራዊ ቡድን ደጋፊዎች ማህበር ደግሞ 10ኛ ዓመቱን በማስመልከት ትርታ ስፖርት ስጦታ እየሰጠ ይገኛል።
እስቲ አንብቡ።
በጣም እናመሰግናለን።
አዎ ከጀርባ ያለው ጽሁፍ ምን ይላል ቆንጅት?
ኢትዮጵያ national team fans።
Wow።
10 years anniversary ይላል።
Wow፣ በጣም ነው የሚያምረው። ከልብ አድርገን እናመሰግናለን። ሞራል እንስጥ አንዴ። Yes።
ይውለበለባል። እንግዲህ
መቀላቀሏን የገለጸችበትን መንገድ በነገራችን ላይ እሷ በተለያዩ ስፖርታዊ እንቅስቃሴዎች ላይ የራሷም በተለይ አትሌቲክስ ላይ ትኩረት የሚያደርግ መሰናዶ በዚህ በትርታ 97.6 ኤፍኤም ላለፉት 3 ዓመታት ኢትዮ ማራቶን ትኩረቱን አድርጎ ትሰራለች።
አውለብልበዋለች። አዎ።
በተለያዩ ስፖርታዊ መድረኮችም ከትልልቅ አንጋፋ ከሚባሉ የስፖርት ባለሙያዎች ጋር በመሆን የሰራችበትን መድረክ ማስታወስ ያስፈልጋል። ስለዚህ ይህንን የደጋፊ ማህበር ቃል ስትገባ ወይም ደግሞ ስንገባ ስንቀላቀላችሁ ብዙም ለስፖርቱ እንግዳ አይደለችም። በተለይ ቆንጅት፣ እኔ ልሆን እችላለሁ። እኔ ግን ያው ከጎናችሁ በመሆን ለመደገፍ
ቃል እኛም ደግሞ ወደፊት እንግዲህ በምንሄድባቸው አፍሪካ ሀገሮች አብረን ሆነን ለማሳተፍ እናንተም ከዛ ሆናችሁ የምትዘግቡበትን መንገድ እንደ እግዚአብሔር ፍቃድ እንፈልጋለን።
ለማሳተፍ በጣም የሚገርምህ ሞሮኮ ስንሄድ ለመጀመሪያ ጊዜ ያኔ የኢቢሲ ዳይሬክተር ፍስሐ ይባላል።
ፍስሐ ነበር።
አቶ ፍስሐ በጣም በጣም ቀና ሰው ነው። በጣም positive፣ የኛ የክብር አባላችን ነው እና አቶ ፍስሐ ጋር communicate አድርገን ከኢቲቪ ካሜራማን፣ ረዳት ካሜራማን፣ ጋዜጠኛ ይዘን ሁሉ ሄደናል። ወጪ ማድረግ አለባችሁ፣ ይሄ መዘገብ አለበት። ምክንያቱም ሁለት ጨዋታ ነው ያለን። ያን ጨዋታ ሁለቱን ጨዋታ ካሸነፍን ለአፍሪካ ዋንጫ already የምናልፍበት ነበረ እና ከዛ ሁሉ ይዘን ሄደን ያዘገብንበት ሁኔታ አለ። ከዚህ በኋላም እንግዲህ ትርታዎችን በደንብ ጫንም ብለን በደንብ እያደረግን ወሳኝ ነው
ጋዜጠኛ ደግሞ በጣም ወሳኝ ለምንም ነገር። እኛ እንቀናለን። እዛ ሆነው በሚዲያ በስልክ እንኳን ለሀገራቸው ሕዝብ ሲያስተላልፉ ትቀናለህ፣ motive መነሳሳት ይፈጥራል እና ጋዜጠኛ national team ኦች ባንዲራ ባለበት ቦታ ሁሉ ቢኖር ጥሩ ነው ብለን እናስባለን።
ምናልባት የመጨረሻ ካለ ተመስገን ስንብትም ምስጋናም ካለ እሱን እንስማና።
ምስጋና ያው
ፕሬዚዳንታችን በኩል
ቴምር ፕሮፐርቲስ አብሮ ነው የሚሰራው። የኢትዮጵያ እግር ኳስ ፌዴሬሽን፣ ወጣቶችና ስፖርት፣ ባህልና ስፖርት ሚኒስቴር ከኛ ጋር ነው የሚሰሩት። ሁሌም ስንሄድ ለሚያደርጉልን ቀና ትብብር ከልብ እናመሰግናለን።
እነሆ ደርሷቸዋል። እኛም ጥሪያችንን አክብራችሁ እኛን አክብራችሁ እዚህ ተገኝታችሁ የጳጉሜ 3 2017 ዓ.ም ከኢትዮጵያ ጋር ሁሌ መደገፍ ብቻ፣ የዛሬውን motto ሁሌ መደገፍ ብቻ የሚለውን ቃል ወስደናል። ላደረጋችሁት መልካም ትብብር አስተዋጽኦ እንደ ሀገር፣ እንደ ቡድን፣ እንደ ግልም ዋጋ ከፍላችኋልና ይሄም ትብብራችሁ ይቀጥል እንላለን። ስለመጣችሁ ከልብ አድርገን አመሰገንን። ቀናችሁ ያማረና መልካም በዓል እንዲሆንላችሁ እመኛለሁኝ። እናመሰግናለን።
እሺ፣ እናመሰግናለን። አንድ የቀረች ነገር አለች፣ ሚስጥር ኪሴ የቀረችና ይዣት ከመሄድ ላውጣት። አዎ፣ እንግዲህ የኢትዮጵያ ብሔራዊ ቡድን ደጋፊዎች ማህበር ከተመሰረተ 10 ዓመት ሆኖታል። 10 ዓመት ሙሉ የደከሙ፣ የለፉ፣ እዚህ ደረጃ ያደረሱ እንዲሁም ደግሞ የመሰረቱ ይህንን ደጋፊዎች ማህበር፣ የኢትዮጵያ ብሔራዊ ደጋፊዎች ማህበር የመሰረቱ ስራ አስፈጻሚዎች አሉ። ሊመሰገኑ ይገባቸዋልና እዚህ ስላደረሳችሁልን፣ በዚህ tempo ለእኛ ስላስረከባችሁን እጅግ በጣም እናመሰግናለን። ክብር ይገባችኋል ለማለት ነው።
ምናልባት ከእናንተ ጋርም የቅርብ ግንኙነት ስታደርግ እናንተ ጋር በመደወል ትብብሮችን እንድታደርጉ ቀና ትብብራችሁና መልካምነታችሁን ከባልደረባችን በፍቅር ግዛቸው ወደ እናንተ ጋር ስትደውል ሀሳቦቻችሁን ስትቀበላችሁና schedule ለማድረግ ጥረት ስታደርግ ቆይታለችና እናንተም መልካም ትብብራችሁ ስልክ በደወለች ቁጥር በማንሳትና አብሽራለን ቃል ኪዳናችንን ጠብቀን በሰዓታችን እንገኛለን ብላችሁ በተባለችው ሰዓት ላይ እዚህ ደርሳችኋልና አክብሮትና ምስጋና credit ለመስጠት ያህል ነው።
ፍቅር አለች፣ በጣም ጎበዝ ነች። ለእንትኑ ያላት ነገር በጣም አሪፍ ነው። እኔ ገርሞኛል። ማለት ለስራዋ ያላት commitment ይሄ የስራዋ ስራዋ ነው በቃ።
ነፍስ አስያዘቻችሁ አይደል?
እና በቃ ሰራተኛ ነች።
አዎ እሺ፣ እኛም ይኸው credit ኡን እንዲደርሳት አድርገናል። እናንተንም አመሰገንን። የነበረን ቆይታ ይሄን ይመስል ነበረ። ለእናንተ ትልቅ አክብሮት አለን። ቀናችሁ ያማረ ደስ የሚል ይሁን። ቀጣይ ለብሔራዊ ቡድናችን
ብዘጉት ጥሩ ነው።
በዋሊያ እንዝጋው አይደለ? ለዋሊያ አሁን ሚሊዮን ለብሻለሁ አባል ሆኛለሁ አይደል?
ታዲያ of course
ሆነናል። ትርታን በቀጣይ በተለያዩ አፍሪካ ሀገራት በመገኘት ዓለም ላይም በመገኘት የሚዘግብበትን እድል ይፈጠራል።
እንደውም በቅርቡ ሴቶች ለመጨረሻ የአፍሪካ ዋንጫ ለመጫወት ኡጋንዳ ላይ ጨዋታ አላቸው።
ዋሊያ
እሱን ካሸነፉ በቀጥታ ወደ ሞሮኮ ነው የሚያልፉት እና አንድ ወር ነው የሚቀረው እና እየተደዋወልን እየተነጋገርን እንግዲህ እናደርጋለን።
ተዘጋጅ ቆንጅት። በደስታ ጥቤ እናንተም ምስጋናና credit ይገባችኋል ለጥረታችሁ።
እናመሰግናለን።
ዋሊያውን እንሸኛለን። እስኪ ዋሊያ
አንድ ምስል እንውሰድ። እየሰማን
እንውሰድ። እሺ፣ ፎቶ አንሳ።
ሙዚቃው እየሄደ
ይልኩልናል፣ ይኖራል ፎቶ።
Of course ግን ከዚህም መውሰድ እንችላለን።
ክቡራን አድማጮቻችን፣ እየሰማችሁ የምትገኙት የትርታ 97.6 ኤፍኤምን የልዩ የበዓል መሰናዶ ነው። እስከ 4 ሰዓት ድረስ ዝግጅታችን ይቀጥላል። አብራችሁን ቆዩ።
ትርታ 97.6 ኤፍኤም ትርታውን እያዳመጡ አብረውን ይቆዩ።